ቀጠሮ አለ፣ ቀጠሮ አለ፣ ቀጠሮ አለ። አዎ፣ በሸራተን አዲስ ሆቴል የፊታችን መስከረም 11 እና 12 ከዴቫ ጋር ቀጠሮ አለ። በርካቶችን በዱባይ የቤት ባለቤት በማድረግ ንብረታቸውንም በማስተዳደር የተመሰገነው ዴቫ Luxury Properties ይበልጥ ለእርሶ ቅርብ በመሆን ፕሮጀክቶቹን ለማስተዋወቅ በአዲስ አበባ ሸራተን አዲስ ሆቴል መጥቷል። በዱባይ ላይ የመኖሪያ ቤት ለመግዛት አሊያም invest ለማድረግ ገዝቶ ለማከራየት አቅደዋል? እንግዲያውስ ትክክለኛው ቦታ ዴቫ Luxury Properties። ሐሳቦን መሬት በሚያወርዱበት ሁኔታ ላይ በሙያው አንቱ በተባሉ ሰዎች የሚመራው ዴቫ Luxury Properties እርሶን ሊያማክሮ አመቺውን መንገድ ሊያሳዮ የፊታችን መስከረም 11 እና 12 በሸራተን አዲስ ሆቴል ቀጠሮ ይዟል። እንገናኝ። በ971 529488 579 ወይም በ971 52 777 7093 ወይም በ0911 60 11 74 ላይ ሃሎ ይበሉን።
የፊታችን መስከረም 11 እና 12 በመዲናችን አዲስ አበባ በሚገኘው ሸራተን አዲስ ሆቴል እንገናኝ።
ኣብ 11ን 12ን መስከረም ኣብ ሸራተን ኣዲስ ሆቴል ንራኸብ።
Fulbaana 11 12 Sheraton Addis Hoteelitti wal argina.
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ዕለተ አርብ መስከረም 3 ቀን 2017 ዓመተ ምህረት የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የምስራቅ አፍሪካው ውጥረት አሁንም ተባብሶ እንደቀጠለ ነው። በፑንትላንድ ተቀማጭነቱን ያደረገውና በመላው ሶማሊያ ከፍተኛ ተከታታይ ያለው የጋሮዌ ኦንላይን የተሰኘው ሚዲያና የተለያዩ የሶማሊያ መገናኛ ብዙሃኖች እየዘገቡት እንደሆነ የኢትዮጵያ ጦር በሶማሊያ የሚገኙ የተለያዩ አየር ማረፊያዎችን መቆጣጠሩን አመልክተዋል። አየር ማረፊያዎቹን ተቆጣጥሮ ክትትል እያደረገባቸው እንደሚገኝም ነው የተገለጸው። ይህንን የኢትዮጵያ ጦርን ጉዳይ በተመለከተ እስካሁን ከሶማሊያ መንግስትም ሆነ ከኢትዮጵያ መንግስት የተሰጠ ይፋዊ መግለጫ የለም። ጉዳዩን አስመልክቶ አሁን የተሰሙ መረጃዎችን ታደምጣላችሁ። በሌላ በኩል የአረብ ሊግ በኢትዮጵያ ላይ መግለጫ አውጥቷል። ኢትዮጵያን የሚቃወም ግብጽና ሶማሊያን የሚደግፍ መግለጫ ወጣው የአረብ ሊግ በመግለጫው ምን አለ? ታደምጡታላችሁ። በሌላ በኩል ከጀርባው ሌላ ሴራ አዝሏል የተባለው ጅቡቲም ከሰሞኑ ኢትዮጵያ ይህንን ወደብ በነጻ ትጠቀም በሚል ያቀረበችውን የታጁራ ወደብን ተጠቀሚ ጥያቄን በተመለከተ ጅቡቲ ሀሳቧን መቀየሯን መግለጫ ስትሰጥ፣ የፖለቲካ ተንታኞች ደግሞ ከጅቡቲ ጥያቄ ጀርባ ሌላ ሴራ አለ በማለት ያስረዳሉ። ሁሉንም በዝርዝር መረጃው አብረን እንከታተለው። በቅድሚያም መቀመጫውን ፑንትላንድ ያደረገውና በመላው ሶማሊያ በርካታ ተከታታዮች ያሉት ጋሮዌ ኦንላይን የተሰኘው ሚዲያ የኢትዮጵያ ጦር በሶማሊያ የሚገኙ አየር ማረፊያዎችን መቆጣጠሩንና ክትትል እያደረገባቸው እንደሆነ አስታወቀ። በሶማሊያ የሚገኘው የኢትዮጵያ ጦር በሶማሊያ ቁልፍ አየር ማረፊያዎችን በቁጥጥሩና ክትትሉ ስር ማስገባቱን የገለጸ ሲሆን፣ በተለይም በደቡባዊ የሶማሊያ ክፍሎች የሚገኙ የጌዶ፣ የሉቅ፣ የዶሎና የባርደሬ አየር ማረፊያዎችን የኢትዮጵያ ጦር መያዙን አስታውቆ፣ ይህም በሶማሊያ ጦርም ሆነ በቦታው ለመስፈር እየተዘጋጀ የነበረውን የግብጽ ጦር የትም መንቀሳቀስ እንዳይችል መቁረጥ የሚያስችለው መሆኑን ጋሮዌ ኦንላይን በዘገባ ያስታወቀ ሲሆን፣ ጉዳዩን አስመልክቶ ይህ ዘገባ እስከተጠናከረበት ሰዓት ድረስ ከኢትዮጵያ መንግስትም ሆነ ከሶማሊያ መንግስት የተሰጠ ይፋዊ መግለጫ የለም። ኢትዮጵያና ሶማሊያ ከ8 ወራት በላይ በኢትዮጵያና ሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት ተከትሎ ውጥረት ውስጥ መቀጠላቸው እየተዘገበ ሲሆን፣ በቅርቡ ቱርክ በሁለቱ ሀገራት መካከል የተፈጠረውን አለመግባባት በድርድር ለመፍታት የጀመረችው ሂደት በተለይም ደግሞ በሶማሊያ በኩል እምቢተኝነት በመታየቱና ተቀባይነት አለማግኘቱን የጠቆመው ዘገባው፣ ሶማሊያ ከግብጽ ጋር ወታደራዊ ስምምነት በማድረግ የግብጽ ጦር ከወራት በኋላ የአፍሪካ ህብረት ሰላም አስከባሪ ልዑክ ውስጥ የተካተቱ የኢትዮጵያ ወታደሮችን በመቀነስ በተለይም ደግሞ በግብጽ ለመተካት የምታደርገው እንቅስቃሴ ከወዲሁ ኢትዮጵያ ላይ ከፍተኛ የሆነ ችግር ሊያስከትል ይችላል በሚል በኢትዮጵያ መንግስት በኩል ግምገማ በመወሰዱ የኢትዮጵያ መንግስት እርምጃ መውሰዱን መገናኛ ብዙሃኑ ዘግበዋል። ምንም እንኳን የኢትዮጵያ መንግስት ስለወሰደውና አየር ማረፊያዎቹን ስለመቆጣጠሩ ጉዳይ ይፋዊ መግለጫ ባይሰጥም፣ ይህንን ተከትሎ በሶማሊያ የሚገኘው የኢትዮጵያ ጦር የጌዶን ጨምሮ በሶማሊያ የተለያዩ ግዛቶች ለመንቀሳቀስ ወሳኝ የሆኑ አየር ማረፊያዎችን በቁጥጥር ስር ማዋሉ የጠቆመው ዘገባው፣ ሶማሊያን ከአራት ክልሎቿ የሚያገናኟት አየር ማረፊያዎች አሁን በኢትዮጵያ ጦር በቁጥጥር ስር መያዛቸውን፣ ቀሪው በሞቃዲሾና በአየር ማረፊያው መካከል ያለው ግዛት በአልሸባብ ቁጥጥር ስር የሚገኝ በመሆኑ እርምጃው የሶማሊያ እንቅስቃሴዎች በክልሉ ሙሉ በሙሉ እንዲቋረጥ የሚያደርግ መሆኑን ጠቅሶ የሶማሊያ ባለስልጣናት ድንጋጤ ውስጥ መግባታቸውም ተዘግቧል። በሶማሊያ የሚገኘው የኢትዮጵያ ጦር እንቅስቃሴ የመጣው ግብጽ ከፍተኛ ቁጥር ያለው የጦር ኃይሏን እንዲሁም የጦር መሳሪያዋን ወደ ሶማሊያ በማስገባት አብዛኞቹ ወታደሮችም ወደ ኢትዮጵያ ድንበር እንዲጠጉ የማድረግ እንቅስቃሴ መታየቱን ተከትሎ መሆኑ የተገለጸ ሲሆን፣ የጦር ተንታኞች እንደሚገልጹት የኢትዮጵያ መንግስት የወሰደው ስትራቴጂክ እርምጃ ራስን የመከላከል በመሆኑ በበርካቶች ዘንድ ድጋፍ ይኖረዋል ሲል አመልክቷል። ይህ በዚህ እንዳለ የአረብ ሀገራት ህብረት የሆነው የአረብ ሊግ ኢትዮጵያን የሚጻረርና ሶማሊያን የሚደግፍ መግለጫ አውጥቷል። የአረብ ሊግ ባወጣው መግለጫ እንዳስታወቀው ሶማሌላንድ የሶማሊያ አንድ ክልል እንጂ ራሷን የቻለች ሀገር አትሆንም ሲል አስታውቋል። ግብጽና ሶማሊያ አባል የሆኑበት የአረብ ሀገራት ህብረት የሆነው የአረብ ሊግ የሚኒስትሮች ስብሰባ ለበርካታ ዓመታት ራስ ገዝ ሆና የቆየችውን ሶማሌላንድን ሀገር መሆኗን እንደማያውቅና ይልቁንም ሶማሌላንድ የሶማሊያ ክፍል መሆኗን እንደሚያምን፣ በሊጉም ሆነ በተባበሩት መንግስታት ድርጅት ቻርተር መሰረት በሶማሊያ የፌዴራል መንግስት ስር እንደምትካተት መግለጹን አልማይዲን በዘገባ ያስታወቀ ሲሆን፣ በአረብ ሊግ ሶስተኛው ዙር የሚኒስትሮች ስብሰባ ላይ የሶማሊያን መንግስት ወቅታዊ ሁኔታ በሚመለከት በተሰጠው መግለጫ ሊጉ የሶማሊያን ሉዓላዊነትና የግዛት አንድነት እንደሚያከብር በመግለጽ ሶማሌላንድም የሶማሊያን አንድ ክፍል መሆኗን በይፋ ከመግለጽም ባለፈ ይህንኑ ለማረጋገጥ የሶማሊያን ሉዓላዊነት ለማስጠበቅ የሶማሊያን መንግስት የሚያደርገውን ጥረት ሁሉ የአረብ ሊግ ይደግፋል ሲል በመግለጫው አስታውቋል። በሊጉም የሚኒስትሮች ስብሰባ የአረብ ሊግ አባል ሀገራት የውጭ ጉዳይ ሚኒስትሮች በጋራ በሰጡት መግለጫ ደግሞ ሶማሌላንድ በተባበሩት መንግስታት ድርጅት እንዲሁም በአረብ ሊግ ቻርተር መሰረት የሶማሊያ ግዛት በመሆኗ የትኛውም ደረጃ ከሶማሌላንድ ጋር የሚደረግ ፖለቲካዊ ውይይትም ሆነ ስምምነት በሶማሊያ በኩል ሊደረግ እንደሚገባው መግለጻቸውን የጠቆመው ዘገባው፣ የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አደም ማሊም ፋቂም ሶማሌላንድ ከሶማሊያም በመለየት ከኢትዮጵያ ጋር የደረሰችውን የወደብ መግባቢያ ስምምነት ዓለም አቀፍ ሕግና ስርዓትን በግልጽ በመጻረር የሶማሊያን አንድነትና የግዛት ሉዓላዊነት የጣሰ በመሆኑ አግባብነት የለውም ሲሉ ስምምነቱ እንዲሰረዝ ለአረብ ሊግ መጠየቃቸውን አመልክተዋል። ይህንንም ተከትሎ የአረብ ሊግ ሶማሊያ በኢትዮጵያና በሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት ውድቅ እንዲሆን ያቀረበችውን ጥያቄ ሙሉ በሙሉ እንደሚደግፈውና ስምምነቱም በሕግ እንዲሁም ፖለቲካዊ፣ ኢኮኖሚያዊና ወታደራዊ መዘዞችን የሚያስከትል ነው በማለት በመግለጽ ሶማሊያ ስምምነቱን በመቃወም የምትወስደው የትኛውንም እርምጃ የሚደግፍ እንደሚሆን ያስታወቀው የአረብ ሊግ ከሶማሊያ ጋር እንደሚቆም በመግለጽ መግለጫውን አውጥቷል። ይህ በዚህ እንዳለ በኢትዮጵያና በሶማሌላንድ መካከል የተፈረመው ስምምነትና ኢትዮጵያ የረዥም ጊዜ የራሷ ወደብ ልታገኝ መሆኑ መሰማቱን ተከትሎ በተለይም ደግሞ ለኢትዮጵያ የተለያዩ ሸቀጦችን በማስተላለፍና የወደብ አገልግሎት በመስጠት የምትታወቀው ጅቡቲ የኢትዮጵያ ወደብ ማግኘት የራሷን ገቢ በከፍተኛ ሁኔታ እንደሚያሽቆለቁልባት በመስጋት በተለይም ደግሞ ሶማሊያና ግብጽ በቀጠናው ከሚያራምዱት ፕሮፓጋንዳ ጋር አብራ መሰለፏ በሰፊው ሲነገር መቆየቱ ይታወቃል። በተለይም ጅቡቲ ሶማሌላንድን ለመተንኮስ ሙከራ ማድረጓና ሶማሌላንድ መንግስትን የሚቃወሙ ኃይሎችን በግዛቷ ማሰልጠኗ እየተነገረ ባለበት ሰዓት ባሳለፍነው ሳምንት በተለይም ደግሞ በግዛቷ የሚገኘውን ታጁራ የተሰኘውን የጅቡቲን ወደብ ለኢትዮጵያ እሰጣታለሁ፣ ኢትዮጵያ ትጠቀምበት፣ ነገር ግን ወደቡን ማስተዳደር እንጂ ፈጽሞ ጦር ኃይል ማራትና ጠንካራ ክንድ በቀጠናው እንዲኖራት አንፈልግም በማለት አስታውቃ ነበር። ይህም ሙከራ የተደረገው ደግሞ ኢትዮጵያ ጠብ ጫሪ ናት፣ የወደብ አገልግሎት ብንሰጣትም ነገር ግን ጠቡን ስለፈለገች በዚሁ አክርራ ቀጥላበታለች የሚለውን ይዘት ለማሳየት ሆን ብሎ የተደረገ እንደሆነ የሚያመለክቱት ተንታኞች የታጁራ ወደብ ጉዳይ በጣም በርካታ ነገሮች ያሉት እንደሆነ በመጥቀስ አሁን ጅቡቲ በዚህ ጊዜ ኢትዮጵያ ይሄውና ይህንን ወደብ ታስተዳድረው ትጠቀመው ማለቷ ከጀርባው ሌላ ሴራ እንዳለውም አመልክቷል። ይህ በዚህ እንዳለ ታዲያ ጅቡቲ ትናንትና ማምሻውን በሰጠችው መግለጫ ደግሞ ለኢትዮጵያ የወደብ ተደራሽነት ለመስጠት አቅርቤው የነበረውን የታጁራ ወደብ ሀሳብም ቀይሬያለሁ፣ አልሰጥም ስትል አስታውቃለች። ላለፉት 2 አስርት ዓመታት ለኢትዮጵያ በተለይም ለገቢና ወጪ ንግድ እንቅስቃሴ የወደብ አገልግሎት ስትሰጥ የቆየችው ጅቡቲ ኢትዮጵያ የወደብ ፍላጎቷን ለማሟላት ከሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት መቃወሟ የሚታወቅ ሲሆን ከሰሞኑ ደግሞ የታጁራ ወደብን ተጠቀሚ ጉዳይን መተዋንም አመልክታለች። በጅቡቲ በኩል ከዚህ ቀደም ኢትዮጵያ የወደብ ተደራሽነት ጥያቄዋን ለማሟላት እንደሚያስችላት የታጁራ ወደብን ለመስጠት መዘጋጀቷ ተገልጾ የነበረ ቢሆንም አሁን ላይ ግን የጅቡቲ መንግስት ለኢትዮጵያ ያቀረበውን የታጁራ ወደብን አስተዳድሩ የሚለውን ጥያቄ ኢትዮጵያ በከፊል ሚና እንዲኖራት የማስቻል ብቻ መሆኑንና ኢትዮጵያም በከፊል ብቻ ሚና ኖሯት ጅቡቲም በከፊል የምትሳተፍበት እንደሆነ ሀሳቡን አቅርበው ነገር ግን አሁን ይህንን ሀሳብ ቀይረናል ብለዋል። የጅቡቲ ውጭ ጉዳይ ሚኒስትር የሆኑት መሐመድ አሊ ዩሱፍ የጅቡቲን አቋም በሚመለከት ምሽቱን በሰጡት መግለጫ እኛ የታጁራን ወደብ ሙሉ በሙሉ ለኢትዮጵያ ለመስጠት ወይም ለመሸጥ አላሰብንም ሲሉ ይልቁንም ወደቡን በጋራ ለማስተዳደርና ኢትዮጵያ ከሶማሌላንድም ሆነ በቀጠናው ከሚገኙ ጎረቤት ሀገራት ለማግኘት የሞከረችውን ወደብ ተደራሽነትና ተጠቃሚነት ለማረጋገጥ በማሰብና ግጭቱን ለማብረድ ነው በማለት ይታዩ እንጂ ነገር ግን ኢትዮጵያ መርከቦቿን ከማንቀሳቀስ ውጪ የጦር ኃይል በአካባቢው እንድታደራጅም ሆነ በቀይ ባህር ላይ እንቅስቃሴ እንዲኖራትና በተለይም ባህር ኃይሏ እንዲጠናከር አንፈልግም ሲሉ ተደምጠዋል። የጅቡቲ የታጁራ ወደብን ለኢትዮጵያ እንድትጠቀምበትና በከፊል እንድታስተዳድረው የቀረበውን ጥያቄ በሚመለከት ኢትዮጵያ ልትቀበለው ትችላለች ወይ ጥያቄው ወይም ከጥያቄው ጀርባ ምን አለ በሚለው ጉዳይ ቢቢሲ ባወጣው ሰፊና ዝርዝር ዘገባ እንዳመለከተው የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት ፈርማለች ያለው የቢቢሲ ዘገባ ይህም ሶማሊያን ያስቆጣ ሲሆን በቀጠናው ውጥረትን እንደፈጠረ አስታውሷል። ጉዳዩን አስመልክቶም የአፍሪካ ቀንድ የፖለቲካ ተንታኝ የሆኑት አቶ ነገራ ጉደታ ኢትዮጵያ ይህንን የጅቡቲን አማራጭ ሀሳብ ልትቀበለው የምትችልበት አጋጣሚ ሊኖር ይችላል በሚል ያቀረቡትን ሀሳብ ሲጀምሩ ምንም እንኳን የወደብ አስተዳደሩ በጅቡቲ ስር ሆኖ ቢሆንም ባለፉት 25 ዓመታት ኢትዮጵያ ስትጠቀም የቆየችው የጅቡቲን ወደብ መሆኑን አስታውሰው ጅቡቲ አስተዳደሩን ለኢትዮጵያ መንግስት እሰጣለሁ ማለቷ እንደ በጎ ነገር ሊታይ ይችላል፣ ነገር ግን ሌሎች ዝርዝር በርካታ ነገሮች አሉት በማለት ያስረዳሉ። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2017 የኢትዮጵያ የገቢ እቃዎችን ለማስተናገድ ታልሞ ማስተላለፊያ የተሰራለትና 40 ሄክታር የሚሸፍነው የታጁራ ወደብ በይበልጥ የፖታሽ ማዕድንን ለመላክ እንዲያስችል ተደርጎ ነው የተዘጋጀው። በኢትዮጵያ የትግራይ ክልል በስፋት የሚገኘው ፖታሽ ማዕድን ለውጭ ገበያ ለማቅረብ እንዲያስችል ተደርጎ የተሰራው የታጁራ ወደብ በሰዓት 2000 ቶን ፖታሽ ማቀነባበር ያስችላልም ተብሎ ነበር። በታጁራ ወደብ ላይ ያሉትን ዘመናዊ ማሽኖችን ለመግጠም 60 ሚሊዮን ዶላር ያህል አውጥታለች የምትባለው ጅቡቲ አጠቃላይ የኢትዮጵያ የገቢና የወጪ እቃዎችን ለማስተናገድ እንዲያስችል አድርጋ አዘጋጅታው ነበረ ወደቡን ብሏል። አቶ ነገራ ስለ ሁኔታው ጨምረው ሲናገሩ ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት በይበልጥ የጦር ሰፈር ለመገንባትና በተለይም ደግሞ ኃይሏን በቀይ ባህር ላይ ለማሳየት የሚያስችላት እንደሆነ በመግለጽ በዚህም ደግሞ የገቢና የወጪ ንግድ የሚስተናገድበት ወደብንም እንደሚያካትት አስታውሰው ይገልጻሉ። ወደ ኢትዮጵያ ከውጭ የሚገባውን ዕቃ ሙሉ በሙሉ በሚባል ደረጃ የምታሸጋግረው ጅቡቲ ደግሞ አሁን ያቀረበችው አማራጭ የገቢና የወጪ ንግድን የሚያስተናግድ ወደብ ለመስጠት ብቻ በመሆኑ ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ልትሰርዝ የምትችልበት እድል ጠባብ ነው በማለት ያነሳሉ። ጅቡቲ ወደቡን ለገቢና ወጪ ንግድ እፈቅዳለሁ በማለት ትፍቀድ እንጂ ነገር ግን ኢትዮጵያ ጦር ኃይሏን እንድታደራጅም ሆነ በቀይ ባህር ላይ አንዳች እንቅስቃሴ እንዲኖራት አትፈልግም ብለዋል። ለአጭር ጊዜ ማዘግየት ይታሰብ ይሆናል። ለረዥም ጊዜ ግን የባህር ኃይሏን ለማቋቋም ኢትዮጵያ ስለምትፈልግ የመሰረዝ እድሉ አይኖርም በማለት ይገልጻሉ። ስለዚህም የጅቡቲ የጅቡቲ አማራጭ በኢትዮጵያ መንግስት በኩል ተቀባይነት የማግኘቱ እድል እጅግ በጣም ጠባብ እንደሆነ በመግለጽ፣ ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።